ሰላም ሰላም፣ እንዴት ናችሁ? አለን አለን። ትላንትና በተደረገ ክለቦች የዓለም ዋንጫ ጨዋታ ፒኤስጂ ከባየር ሙኒክ ሲያገናኝ፣ ሪያል ማድሪድ ደግሞ ከቦሩሲያ ዶርትመንድ አገናኝቶ ነበር። በዚህም ፒኤስጂ እና ሪያል ማድሪድ ወደ ቀጣዩ ዙር ማለፍ ሲችሉ፣ ሁለቱ የጀርመኑ ክለቦች ባየር ሙኒክ እና ቦሩሲያ ዶርትመንድ ከውድድሩ የተሰናበቱ ክለቦች ሆነዋል ማለት ነው። በሁለቱም ጨዋታ ላይ ሶስት የቀይ ካርድ ሲመለከት ሙሲያላ አሰቃቂ ጉዳት ደርሶበት ከሜዳ ተሰናብቷል። ደግሞ ቶማስ ሙለር የመጨረሻ ጨዋታ ባየር ሙኒክ ነበረ ማለት ነው። እነዚህና ሌሎች ተያያዥ ጉዳዮች አብረን የምንመለከት ይሆናል። ቪዲዮ እስከሚያልቅ ከኛ ጋር እንዲቆዩ ከወዲሁ በአክብሮት ጠይቃለሁ። ሪያል ማድሪድ እና ቦሩሲያ ዶርትመንድ ወደ ተመለከተው ጨዋታ ስናልፍ ሪያል ማድሪድ ቦሩሲያ ዶርትመንድን 3-2 በሆነ ውጤት አሸንፏል። ሪያል ማድሪድ ጎንዛሎ ጋርሺያ በ10ኛው እና በ20ኛው ደቂቃ ላይ ኳስና መረብን ማቀላቀል ችሏል። እንዲሁም ደግሞ ኪሊያን ኤምባፔ በ90 plus አራተኛው ደቂቃ ላይ ሶስተኛ ጎሏን ለማድሪድ ማስቆጠር ችሏል ማለት ነው። በዶርትመንት በኩል ጉርሰማይ እንዲሁም ደግሞ ቢረር ሁለቱን ጎሎች ማስቆጠር ችለው ነበር። ያም ሆነ እንግዲህ ከመሸነፍ ያላዳናቸው ጎሎች ነበሩ ማለት ነው። ሌላ በኩል ባየር ሙኒክ እና ፒኤስጂን ባገናኘው ጨዋታ ፒኤስጂ ባየር ሙኒክን 2-0 ማሸነፍ ችሏል ማለት ነው። ለፒኤስጂ ዲዛየር ዱሬ እንዲሁም ደግሞ ኡስማን ደምበሌ ኳስና መረብ ማገናኘት ችሏል። አሁን የምናየው በሁለቱ በኩል የተመለከቱ ክስተቶችን ነው። ትናንትናው ጨዋታ በሁለቱ ጨዋታዎች ላይ የተመለከትናቸውን ክስተቶች የምናይበት ጊዜ ፒኤስጂ እና ባየር ሙኒክን ባገናኘው ጨዋታ ይህ የተመለከትነው የሙሲያላን አሰቃቂ ጉዳት ነው። ሙሲያላ ትላንትና ፒኤስጂው ግብ ጠባቂ ጋር ተጋጭቶ ቁርጭምጭምቱ ላይ በደረሰ አደጋ የመሰበርና የጅማት መበጠስ አደጋ ደርሶበታል። በዚህም ረገድ ተቀይሮ ከሜዳ መውጣት ችሏል። በዚህም የተነሳ ይህን ተጫዋች ከ4 ወር እስከ 5 ወር ከሜዳ እንደሚያርቀው እንግዲህ እየተነገረ ይገኛል። እዚያው ጨዋታ ላይ በባየር ሙኒክ በኩል በሃርኬ እና ሀፕቼሞ ሁለት ጎሎች ማስቆጠር ችለው ነበረ። ነገር ግን ሁለቱም ከጨዋታ ውጭ በመባል መሻር ችለዋል ማለት ነው። በዚህም ምክንያት ፒኤስጂ 2-0 ባየር ሙኒክን ማሸነፍ ችሏል። እዚሁ ጨዋታ ላይ የምናየው እንግዲህ ሁለት ቀይ ካርድ በፒኤስጂ በኩል ተጫዋቾች ተመልክተዋል ማለት ሁለቱም ተጫዋቾች ዊሊያም ፓቼዮ እንዲሁም ደግሞ ሉካስ ሄርናንዴዝ ናቸው የተመለከቱት ፒኤስጂ። ያም ሆነ ይህ ፒኤስጂ ባየር ሙኒክን 2-0 በማሸነፍ ለቀጣዩ ዙር መቀላቀል ችሏል። ሌላው ቶማስ ሙለርን በተመለከተ ትላንትና ከፒኤስጂ ጋር ያደረገው የዓለም የክለቦች ዋንጫ ጨዋታ የመጨረሻው ነበረ ማለት ነው ከባየር ሙኒክ ጋር። በጨዋታው መጨረሻ ላይ ቶማስ ሙለር የባየር ሙኒክን ደጋፊዎች ቻው ቻው ሲል ተመልክተናል ማለት ነው። Emotional ም ሲሆን ነበረ። የመጨረሻውና ትላንትና ሪያል ማድሪድ እንዲሁም ዶርትመንድ በተመለከተ ክስተቶችን ወደሱ እናቀናለን። ጨዋታ ላይ እንግዲህ የተለያዩ ክስተቶች ተመልክተናል። የመጀመሪያው የሚሆነው እንግዲህ ኪሊያን ምባፔ ያስቆጠራት አስደናቂ የአክሮባት ጎል ነች ማለት ነው። ይቺ ጎል በጣም አሪፍ እና አስደናቂ ነበረች። ሌላኛው ክስተት ሮድሪጎን በተመለከተ ነው። ዣቢ አሎንሶ ወደ ሪያል ማድሪድ ከተቀላቀለ በኋላ ይህ ተጫዋች ያለፉት አራት ጨዋታዎች ሮድሪጎ ምንም አይነት ጊዜ አላገኘም ማለት ነው። ትላንትና በ88ኛው ደቂቃ ላይ ተቀይሮ ለሪያል ማድሪድ ጨዋታውን ማድረግ ችሏል ማለት። በመጨረሻም የምናየው ዳኒ ሁጅሰን ትላንትና በሪያል ማድሪድ በኩል በ90 plus አምስተኛው ደቂቃ ላይ ቀይ ካርድ በማየት ከሜዳው ከጨዋታው ተሰናብቷል ማለት ነው። ለሪያል ማድሪድም ይፋዊ የሆነ አስተያየቱን ሰጥቷል። ቀይ ካርድ በመመልከቴ እና በቀጣይ ተመልክተናል ማለት ነው። እናንተ ውድ የፉትቦል ናይት ቤተሰቦች ይህን ቪዲዮ ከወደዳችሁት like፣ subscribe እንዲሁም share እያደረጋችሁ እንዲሁም ደግሞ አስተያየቶች ካላችሁ comment ላይ መጻፍ ትችላላችሁ። እናንተ ትላንትና በተመለከታችሁት ጨዋታ የእናንተ ምርጡ ጨዋታ የትኛው ነበረ? እንዲሁም ደግሞ ስለ ጄምስ ሙሲያላ የተሰማችሁን ሀሳብና አስተያየት comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ሰላም።